በጣም የሚያስገርመኝ ነገር ከተማችን ላይ ከ1,000 ብር ጀምሮ እስከ 100,000 ብር የሬሳ ሳጥኖች እንደሚሸጡ ያውቃሉ? የ200,000 ብር የሬሳ ሳጥን እንግዲህ check ልናደርግ ነው ቤተሰቦች። ሀብታም ብትሆን፣ ድሃ ብትሆን፣ ሚሊዮነር ብትሆን መጨረሻ እዚህ ውስጥ ነው። የኢትዮጵያ 100,000 ብር የሚሸጠው የሬሳ ሳጥን ይሄንን ይመስላል። ይሄ ከየት ነው?
እሱ ከአሜሪካ ነው።
ከአሜሪካ ነው የመጣው። ውስጡ እንግዲህ ትራስም አለው።
አዎ፣ ትራስ አለው። የተሻለ quality የሚባለው ይሄ ነው።
ውስጥ ገብተን እንሞክረው እስኪ። ዝጋው። በስመ አብ ወወልድ ወመንፈስ ቅዱስ። What's up everybody፣ ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው እንግዲህ በሌላ ቪዲዮ ተመልሰን ከች ብለናል። ዛሬ በዚህ ቪዲዮ ይኸውላችሁ በጣም በአይነቱ ለየት ያለ ቪዲዮ ነው ይዘን የመጣነው። ዛሬ በጣም ለብዙ ጊዜ ለረጅም ዓመታት ጭንቅላቴ ውስጥ የነበረውን ጥያቄ ለመመለስ ነው ይህንን ቪዲዮ እየሰራው ያለሁት። የሰው ልጅ ከሞተ በኋላ ሰውነቱ ለምን ይጠቅማል? ለምን ያገለግላል? ጥቅሙ ምንድን ነው? የሰው ልጅ ከሞተ በኋላ ወደ አፈር ነው የሚቀየረው። እኔ ከሞትኩ በኋላ to be honest በሬሳ ሳጥንም ቅበሩኝ፣ በሰሌንም ቅበሩኝ፣ በማዳበሪያም በጆንያም ቅበሩኝ፣ I don't care፣ ሞቻለሁ። ግን በጣም በጣም የሚያስገርመኝ ነገር ከተማችን ላይ ከ1,000 ብር ጀምሮ እስከ 100,000 ብር የሬሳ ሳጥኖች እንደሚሸጡ ያውቃሉ? የሰው ልጅ በ100,000 ብር እንደሚቀበር ያውቃሉ? ትራስ ያለው ምናምን ነገር፣ ማሞቂያ ያለው፣ ማቀዝቀዣ ያለው፣ God what። Anyway ዛሬ ከእናንተ ጋር በመሆን አዲስ አበባ ላይ ዞር ዞር እያልን የሬሳ ሳጥን ቤት እንፈልግና እዛ ገብተን በምን ያህል ዋጋ የሬሳ ሳጥን ይሸጣል የሚለውን አብረን እየጠየቅን እንገረማለን ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። I know በጣም የብዙዎቻችሁ ጥያቄ ነው ወይ ብዙዎቻችሁ ይህን ነገር አታውቁም ከነጭራሿ። ዛሬ በዚህ ቪዲዮ find out እናደርጋለን። እስኪ alright ቤተሰቦች፣ እንግዲህ አሁን የምንገኘው እንደምትመለከቱት ቴዲ አብ የቀብር አስፈጻሚ የሚል ቦታ ነው። ወሰን አካባቢ ደውለን ለመልካም ፍቃድ በጣም thank you። Anyway ወደ ውስጥ እንግባና እስኪ በደንብ ያለውን ነገር explain ያድርጉልን። በጣም የ20 ምናምን አመት ጥያቄ ሊመለስልኝ ነው ዛሬ። ሰላም አባይ፣ እንዴት ነው?
ሰላም፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሁሉ ሰላም? ማንን በል ስምህን አስተዋውቀን እስኪ።
እኔ ተመስገን።
ተመስገን።
አዎ፣ ወሰን።
Okay፣ የት ነው ያለነው አሁን? ወሰን።
አዎ፣
Alright, so በዛሬው ቪዲዮ እየሰራን ያለ ነው የሬሳ ሳጥን ዋጋቸውን፣ ርካሹ የቱ ነው፣ መካከለኛ ዋጋው በጣም ብዙ ሰው የሚወደው፣ ውዱ ደግሞ የቱ ነው፣ ልዩነታቸው ምንድን ነው የሚለውን ነው ለመጠየቅ የመጣ ነው። ከርካሹ እንጀምር እስኪ።
ከርካሹ ይሄኛው ነው። እነዚህ ጨርቅ የለበሱት እነሱ ናቸው።
እነዚህ okay፣
አዎ፣ እሱኛው 1500 ብር ነው።
1500 ብር።
1500 ብር።
Okay፣
ከእሱ የተሻለ ሲባል ደግሞ እሱኛው ነው።
ከታች ያለው so ይሄ በምንድን ነው የሚሰራው?
አዎ፣ ኮርች ይባላል። ኮርች እንጨት።
ኮርች እንጨት።
አዎ።
Okay፣ ቶሎ ይበሰብሳል ምናምን ነገር ወይስ እንዴት?
አይ ልዩነቱ ምንድነው? እንጨታቸው ተገጣጣሚ ቅጠልጥል ስለሆነ እንደነዚያ ወጥ አይደለም።
ይሄኛው ደግሞ ወጥ ስንት ነው ይሄኛው?
እሱ ጽድ፣ አዎ ወጥ ነው። ጽድ እንጨት እሱ 4000 ብር።
4000 ብር።
አዎ፣
Okay, so በጣም ርካሹ 1500፣ ከዛ አራት።
1500 4000 ብር።
ሰው ሲሞት እንዴ በሜትር ነው በትዕዛዝ ነው ወይስ እንዴት ነው?
ስታንዳርድ ነው። ስታንዳርድ ነው።
በቃ fixed የሆነ 2 ሜትር
2 ሜትር 2 ሜትር። አዎ፣ ከ2 ሜትር በላይም ሰው ስለሌለ 2 ሜትር።
አያስቅም፣ ግን ያስቃል።
አይ ችግር የለም።
ለካ ለዛ ነው 2 በ4 ነው ምናምን የሚባል ነገር አለ።
አይ 2 ሜትር ነው። ትከሻ 60 ነው።
2 በ60።
አዎ፣ ከዚያ
Okay, so ከዚህ ከፍ ሲል እስከ 4000 ደግሞ ይሄኛው ነው።
ይሄኛው አለ 7500 ብር።
So ይሄ 7500። ኦ ይሄ ውስጡ እንግዲህ ትራስም አለው።
አዎ፣ ትራስ አለው። የተሻለ quality የሚባለው ይሄ ነው።
ይሄኛው ነው quality የሚባለው።
አዎ፣ 7500 ብር።
Okay ይሄ oh damn damn እያየ ነው።
መስታወት ምናምን አስፈላጊ ከሆነ ቤተሰብ ለማየት ሲፈልግ እንደዚህ መስታወት አለ። ካላስፈለገ ደግሞ ይቺ ትዘጋለች ማለት ነው።
Wow! So ይሄ ስንት ነው ዋጋው?
እሱ 7500 ብር።
7500 ብር። ስንት ከፍታታለህ ውስጥ
አዎ፣ ቤተሰብ ምናምን ይሰናበታል። ከዚያ ይዘጋል።
ከዛ ይዘጋል ማለት ነው።
ይዘጋል።
እና መያዣ አለው ደግሞ እዚህ ጋር ምናምን መያዣ አለው።
መያዣ አለው ብረት። አዎ።
ውስጥ ገብተን እንሞክረው። Comfy ነች ግን ይመቻል ትላለህ የፈጠነ። እስኪ ዝጋው። በስመ አብ ወወልድ ወመንፈስ ቅዱስ። ሰላም ውስጥ የሌለ ነው ጊዜ አንተ ትራሷ አይ የሌለ peace ነው። Comfortable ነው ምናምን ነገር ደስ ይላል። ምንም አይልም። ይቅር በለኝ መድኃኒዓለም። እየተመኙ አይደለም በነገራችን ላይ አስበዋል። እዚህ በቃ እንዲህ ከሆነ ያው መጨረሻችን፣ በነገራችን ላይ መጨረሻችን ይሄ ነው ቤተሰቦች። ያው በቃ መጨረሻችን እንደዚህ ነው። ሀብታም ብትሆን፣ ድሃ ብትሆን፣ ሚሊዮነር ብትሆን፣ ምን ብትሆን መጨረሻ እዚህ ውስጥ ነው ቤተሰብ። የሰው ልጅ መጨረሻው ይሄ ነው። እኔ ግን የ1500 ብሩ ነው የምገዛው፣ ብር የለኝም። ወይ ጉድ! 7500 ብር፣ 1000 ከ1500 7500 ገብተናል።
ከዚያ አንደኛ ደረጃ ደግሞ የሚባለው ከዚህ የተሻለ ደግሞ ሲባል ይሄ 10,000 ብር አለ።
10,000 ብር።
አዎ፣
So ይሄኛው 10,000 ብር ነው የሚሸጠው። ልዩነቱ ምንድን ነው? ይሄኛውስ
ይሄ normal MDF ነው። ይሄ ደግሞ HDF የሚባለው ድርቡ ነው፣ ባለ ሶስቱ ነው።
MDF እና HDF
አዎ አዎ፣ ይሄ በጣም እንደ እንጨት ነው ልዩነቱ።
እንደ ጨት ልዩነት። ይሄ እንደ comfortable ይመስላል ግን ሲታይ ውስጡ
እና ይሄ MDF ነው።
MDF ነው።
ሰው እንዴት ነው ግን እዚህ መጥቶ ብዙ ጊዜ ሲገዛ ለየትኛው ነው ብዙ ጊዜ የሚሄደው?
ሰው ምን አለ መሰለህ አቅም ነው፣ የአቅም ጉዳይ ነው።
የብር ጉዳይ ነው።
አቅም ጉዳይ ነው። እንደ አቅም አሁን የተሻለ አቅም ያለው ሰው ከሆነ ይሄንን ነው የሚገዛው።
Okay፣ የ10,000 ብሩ ማለት ነው።
አዎ፣ ሲቀንስ ደግሞ ያን ባለ 4,000 ብሩ መካከለኛ በቃ በብዛት ባለ 4,000 ብሩ ነው የሚገዙት።
ይሄ በብዛት ባለ 4,000 ብር ነው የሚሄደው።
ብዛት እሱ ነው የሚሄዱ። እነዚህ ይቆያሉ።
Okay, so ይሄ 10,000 ብር ነው።
10,000 ብር። አዎ፣ እነዚህ እንትን ዲዛይናቸውና color ኣቸው ይለያያል እንጂ ዋጋቸው ተመሳሳይ።
በስማ okay፣ ይሄም 10,000 ብር ነው።
አዎ፣ ተመሳሳይ ናቸው እንዳለ እዚህ ያሉት።
Okay፣ ታሽጓል። ከፍተን እናሳያችሁ ነበር ግን ታሽጓል። ይሄኛው መስታወት የለውም መሰለኝ።
ታሽጓል። የለውም።
Okay, so ከዛስ ከፍ ሲል ከ10,000 ብር የሚበልጥ አለ?
አለ 20,000።
የትኛው ነው 20,000 ብር?
ያ ብረት ሳጥን።
ሄደን ማየት እንችላለን።
አዎ ይቻላል።
እስኪ እንየው። የ20,000 ብር አለ የብረት ሳጥን። በስመ አብ የብረት ሳጥን ይላል። እስኪ እሱን የ20,000 ብሩን ደግሞ እንየው። ከ1500 jump አድርገን ወደ 20,000 ብር ገብተናል። ይሄኛው ማለት ነው።
ይሄ
በስመ አብ ብረት ነው፣
አልሙኒየም ብረት። አዎ፣ ከውጭ ነው የሚመጣው።
አልሙኒየም ብረት።
ከውጭ ነው የሚመጣው።
ኦ ይሄ ከውጭ የሚመጣው የሚባለው ነው።
አዎ፣ ከአሜሪካ።
Okay፣ ከአሜሪካ ይሄኛው። በስመ አብ ወይ ጉድ ወይ ጉድ! So የቤቱ ከፍተኛ ዋጋ ይሄ ነው ማለት ነው።
እሱ ነው። አዎ፣
ይሄ በ20,000 ብር ነው የሚሸጠው። አቤት ሌላ ታች የወረደ የለም check ለማድረግ የለም።
እታች የወረደ የለም።
Anyway አይ አሪፍ ነው አሪፍ ነው፣ ደስ ይላል። So እንግዲህ ቤተሰቦች እንደተመለከትነው ዋጋቸው ይሄንን ይመስላል። እዚህ አሁን ያለንበት ቤት በጣም ርካሹ በ1500 ብር፣ ውዱ ደግሞ ከአሜሪካ የሚመጣው የ20,000 ብር ነው ማለት ነው።
እስከ 20,000 ብር።
አንተ ልዩነቱ የአቅም ጉዳይ ነው እንጂ just
የአቅም ጉዳይ ነው እንጂ ምንም ለሟች የሚጠቅመው ነገር የለም።
በሰሌን ቢቀበርስ በማዳበሪያ ራሱ ቢሆን ልዩነት የለውም።
ምንም በጨርቅ ምንም ልዩነት የለም። ግን ምንድነው አሁን ተሻሽሎ ዘመን አመጣሽ ስለሆነ እንጂ ድሮ እናት አባቶቻችን በሰሌን ነው የሚቀበሩት።
አሁን ሰው በጣም ለብር ለ show off ነው የሚመስለው ወይስ እንትን ለጉራ አለኝ ለማለት ነው?
አዎ፣ ብዙ ሰው የተሻለ ሰው የተሻለ አለ ወይ ብሎ የሚጠይቅም አለ።
ከ20,000 ብር በስመ አብ።
አዎ፣
Anyway አሁን ያለንበት ቤት ይህንን ይመስላል የ price range ኣቸው። ከአሜሪካ የሚመጣው አይበሰብስማ
ከጊዜ በኋላ አፈር ይበለዋል።
ያኛውንም
ግን 25 ዓመት የቆየ አውቃለሁ ምንም ያልሆነ አፈር ውስጥ ማለት ነው።
25 ዓመት። Okay።
አሁን ዮሴፍ ምናምን እየተቆፈረ መሬት አንሱ እየተባለ ስለሆነ ወደ ፉካ ለመውሰድ ሲያነሱት አይቻለሁ።
አዎ ትዝ ይለኛል። ይገባል። አዎ የአሜሪካ
ያው 25 ዓመት የቆየ መሬት ምንም ያልሆነ ምንም
በስመ አብ እንግዲህ ምንም ያልሆነ። Anyway ቤተሰቦች አሁን ያለንበት ቦታ ቴዲ አብ የቀብር አስፈጻሚ ነው የሚባለው። በጣም አመሰግናለሁ አባዬ ለ explanation ኑ።
ችግር የለም።
ሌላ ቦታ እንሂድና ደግሞ እስኪ ከዚህ የተሻለ ከ20 ሺህ ብር የሚበልጥ ዋጋ ካለ እዛም ሄደን ደግሞ እንጠይቃለን ማለት ነው። እስኪ አሁን ደግሞ ቤተሰቦች የምንገኘው ወደ ሳሊተ ምሕረት አካባቢ ነው፣ ወደ ሲኤምሲ አካባቢ ማለት ነው። እዚህ ደግሞ በጣም ውዱ የሬሳ ሳጥን ቤት እዚህ ዮሐንስ የቀብር አስፈጻሚ ይባላል። Thank you, shout out to ዮሐንስ እንግዲህ ስለፈቀደልን። ይሄ የምትመለከቱት እንግዲህ ስንት ነው ዋጋው?
3500።
3500 ብር ነው የሚሸጠው። ይሄ የምትመለከቱት ይሄኛውስ ከፍ ሲል 18 ሺህ ብር አለ።
ይሄ 18 ሺህ ብር።
እንግዲህ ዋናው ወደ ዋናው እንሂድና ዋናውን በደንብ ለማየት የመጣ ነው። ውዱን ነው የ200 ሺህ ብር አይደለ?
አዎ፣ ይሄ 200 ሺህ ብር።
እዚህ ጋር የምትመለከቱት እንግዲህ 200 ሺህ ብር ነው የሚሸጠው። ከውጪ ነው የሚመጣው፣ ከአሜሪካ ነው የሚመጣው።
አዎ፣ የአሜሪካ ነው። አዎ፣ አልሙኒየም።
ምንድን ነው እንትኑ material አልሙኒየም ነው። ለስንት ዓመት? ቅድም የሄድንበት ቤት እንደዚህ ከአሜሪካ የሚመጣ አለ ብሎ ነበርና ለ25 ዓመት ይቆያል፣ አይበሰብስም ምናምን።
አይመስልም። ምንም ምንም አልሙኒየም ነው።
Okay ሰው አሁንም እየመጣ እዚህ ይወስዳል ምናምን። በጣም የሚሸጠው ግን እዚህ ቤት በምን ያህል ዋጋ የሚሸጠው?
በእነዚህ ነው የሚሸጠው። አዎ፣ 6500።
በእንጨቱ ማለት ነው። ስንት ነው ያኛው የሚሸጠው? 6500 ብር። ይሄ ውስጡ ማየት ይቻላል? ይከፈታል?
አውርጄ ላሳያችሁ።
እስኪ እንየው በእናትህ የሚቻል ከሆነ። የ200 ሺህ ብር የሬሳ ሳጥን እንግዲህ check ልናደርግ ነው ቤተሰቦች። Imagine 200 ሺህ ብር፣ God damn።
ነው በላይ
በስመ አብ ይኸውላችሁ እንግዲህ የ200 ሺህ ብር ውስጡ ለየት ያለ ትራስ ነው ያለው። የቅድሙ አይነት አይደለም። በስመ አብ Spring ነው እንዲህ spring ነው፣ spring ነው ውስጡ ያበደ ነው።
Spring ነው እሱ። አዎ፣
መስታወት ምናምን የለውም።
የለው።
Just okay አልሙኒየም ነው እንደምትመለከቱት ከአሜሪካ ነው የሚመጣው።
አዎ።
ውስጡ ግን ያበደ ነው። ይሄማ ለመኖሪያ ራሱ ይሆናል። ቤት ወስደ ለጠ ነው እዚህኛው። Thank you በጣም አባይ። Heavy ነው ራሱ ከበድ ያለ ነው። Alright ቤተሰቦች እንግዲህ አሁን የምንገኘው ደግሞ ገብረ እግዚአብሔር የቀብር አስፈጻሚ ድርጅት ነው። እዛው አካባቢ ሲኤምሲ አካባቢ ነው እስካሁን ያለነው፣ ሳሊተ ምሕረት ጀርባ ማለት ነው። So እዚህ እንግዲህ price ኦቹ በጣም ርካሹ የሚባለው እዚህ የትኛው ነው?
እነዛ ከታች ያሉት።
ከታች ያሉት እነዚህ ማለት ናቸው።
አዎ፣
So እነዚህ ናቸው። ዋጋው ስንት ነው?
4,000 ብር።
4,000 ብር። So እዚህ ቤት እንግዲህ በጣም ርካሽ የሚባለው ቅድም ያየነው አይነት ነው፣ በ4,000 ብር ነው። ከፍ ሲል ይሄኛው ነው አይደለ?
አዎ፣ 7,000 ብር።
ይሄኛው ስንት ነው ዋጋው? ይሄ እንደምትመለከቱት 7,000 ብር ነው። Price ኣችን ወደ ላይ እየሄደ ነው። ከሰባት ከፍ ሲልስ የትኛው ነው?
እስከ 15,000 ብር። እነዚህ ከላሉ ከአንተ ጀርባ።
እነዚህ ማለት ናቸው።
አይ ይሄኛ ያ ከጀርባ።
Okay ይሄኛው እዚህ ጋር የምትመለከቱት እንግዲህ እስቲ ክፈተው፣ ከዛ ጋር ይኸውልህ ውስጡን አሳያችሁ።
ይሄ የምትመለከቱት እንግዲህ ውስጡ ዲዛይን አለው ምናምን ነገር። ይሄኛው ስንት ነው? 15። ይሄ የምትመለከቱት እንግዲህ 15,000 ብር ነው። ከላይ መስታወት አለው ይሄኛው በነገራችን ላይ እንደምትመለከቱት ከላይ ይከፈታል እና እዚህ ጋርም ያሉት 15,000 ናቸው ማለት ነው።
አለ።
ከዛ ደግሞ ከፍ ሲል ይሄኛው ስንት ነው?
እነዚህ እስከ 50,000 ብር ናቸው።
50,000 ብር፣ 50,000 የኢትዮጵያ ብር የሚሸጠው እንግዲህ የሬሳ ሳጥን ይሄንን ይመስላል። ዲዛይኑ ምናምን ነገር መያዣ አለው። God፣ ሁለቱ አንድ አይነት ናቸው price ኣቸው መሰለኝ አንድ ናቸው።
እነዚህ አንድ ናቸው። ነጫጮቹ ምናምን።
Okay፣ እዚህ ጋር የምትመለከቷቸው እንዳለ በ color ነው የሚለያዩት እንጂ እዚህ ጋር በ gray ነገር፣ በ blue ነገር፣ ይሄ ምንድን ነው? Brown ነው I don't know፣ እንደዛ ነው። ነጭ አለ እዚህ ጋር። I don't know color ኣችሁን፣ ስለ color እንዳትጠይቁ። ምን አልከኝ? ይሄንን
ይሄ ውስጡን leather ነው፣ ቆዳ፣ ንጹህ ቆዳ አየው።
በስማ ይሄ leather ነው ውስጡ።
አየው አይደል?
አዎ አታ decor ም አላት ምናምን። ትራስ አብሮት ይመጣል።
የሚገርም ነው።
ትራስ ነገር አለው እዛ ታች።
ይኸው አለ በዚህኛ ስላልተከፈተ ነው።
Yeah፣ እዛ ታች ትራሱ ይታየኛል። Wow፣ ይሄ እቺኛዋ ሰው በእጅህ እንዲህ እንዲህ ማድረግ አይጠበቅብህም።
ይሄ የመኪና ማቆሚያ አየው እንትኑ አይነካም በቃ አስክሬን አይነካ።
በቃ መዝጋትም መክፈትም ትችላለህ። እንጨቱ ምንድን ነው የኛው?
እንጨት ነው። ይሄ ዋንዛ ነው፣ እንጨት ነው።
የዋንዛ እንጨት። በስመ
አሁን አስክሬን አይነካካም። ሰው አንዴ ይከፍታል፣ አስክሬን አይነካካም።
አብ።
ሲጨርስ ይዘጋል።
በቃ ሲጨርስ መዝጋት ነው በዚች።
ይሄም ማለት መዝጋት ነው።
Wow፣ ይሄ ስንት ነው? 50,000 ብር።
50,000 ብር፣
የባለ 50,000 ብር። ከ50,000 ከፍ ሲልስ?
100,000 ብር።
100,000 የኢትዮጵያ ብር። ቅድም actually የ200,000 ብር እኮ አየን።
የት?
የ200,000 ብር እዛ ታች። አሁን እዚህ ጋር እንግዲህ የምትመለከቱት ደግሞ የኢትዮጵያ 100,000 ብር የሚሸጠው የሬሳ ሳጥን ይሄንን ይመስላል። ይሄ ከየት ነው?
እሱ ከአሜሪካ ነው።
ከአሜሪካ ነው የመጣው። ይሄ ምንድን ነው? አልሙኒየም ነው።
አልሙኒየም።
በጣም ግን እዚህ ቤት ሰው ቶሎ ቶሎ የሚገዛው የትኛው ነው? የስንት ብሩ ነው?
ያው እንደ አቅም ነው ሰው እንደ አቅም ነው።
ሰው እንዳቅሙ ነው።
ሁለት አይነት ነው አለ።
ግን ቶሎ በጣም የሚሸጠው የትኛው ነው?
እነዚህ 15,000 እነዚህም ይሸጣሉ።
የ15,000 እዚህ ቤት በጣም ይሸጣል።
እነዚያ ግን አይሸጡም፣ ቦታ ስለማይበቃቸው ነው።
ይሄ አይሸጡም። የሚገርም። Okay፣ ስንት ሜትር ነው
የኢትዮጵያ መሬት ውድ ስለሆነ አይበቃም።
ይሄ? የ2,000 ብሩ ነው። I mean የ2 ሜትሩ ነው ሜትሩ።
ጎኑ ነው፣ ጎኑ ስፋት አለው 80 ሳንቲም ነው።
Okay፣ ጎን ወደ ጎኑ እንጂ ሁሉም 2 ሜትር ከ2 ሜትር በላይ ነው። ወደ ጎን ግን ያኛው ያየናቸው እስካሁን 60 ነበሩ። ይሄኛው 80 ነው ወደ ጎን ማለት ነው። ይሄ በጣም ከባድ ነው። ይከፈታል እንዴ?
አሁን ቁልፉ የለም፣ እንዴት እናድርግ?
ቁልፍም አለው።
አለው
አቤት ቁልፍም አለው። ቤተሰብ ውስጡ በእርግጠኝነት ትራስ ምናምን ያበደ ነው።
አለ።
በስማም በስማም። እንደምትመለከቱት እንግዲህ የሬሳ ሳጥን ዋጋ በአዲስ አበባ ይህንን ይመስላል ማለት ነው። በጣም ርካሽ ያየነው 1500 ብር ነበረ። በጣም ውዱ ደግሞ 200 ሺህ ብር ነው። መካከለኛ የምንለው ደግሞ 50 ሺህ ብርና 100 ሺህ ብር እነዚህ ናቸው ማለት ነው። እንዴት ነው ልዩነት ግን አለው ብለህ ታስባለህ? ሰው የሚቀበርበት ነገር matter ያደርጋል?
ሰው ልዩነትማ አለው።
ምንድን ነው ልዩነቱ?
እንደዚያውን ስታይ ራሱ የሰው አይን ልዩነት አለው።
ለሰው አይ ለተመልካቾቹ ሰው አቅም ያለው አሪፍ ነገር ገዝቶ በአሪፍ ነገር ይቀር።
የሚመጣው ተመልካቾች የተመልካች አቅም አለው። አሁን አንተ ያው ብዙ ለፍቴ ቤተሰብ እናት አባት ምናምን ከሆነ ደስ እንድል አሁን ከዚህ ብዙ ሀብት ፎቅ ኖሮ ሌላ ነገር ተሻለ ነገር ኖሮ ይቺን ብገዛለት ምንም ማለት አይደለም።
Okay፣ ምን
እሱ የሌለ ደግሞ ያው እንደቅሙ
ለሌለው በ1500 ብሯ።
አሁን አንድ ሰውዬ ፎቅ አለ፣ ቤት መኪና አለ፣ ስንት ሀብት እያለ 100,000 ብር እኮ የእሱ ምን ማለት አይደለም።
እሺ፣ ምንም ማለት አይደለም። እሱስ ልክ ነህ።
ቤተሰብ ሲሞትብህ አንተ ከዛ ውስጥ ይቺን ብታወጣለት የለፋበት ነው
200 ሺህ ብር እውነት ነው፣ እውነት ነው። ግን በሰሌን ብቀበርስ?
አለ።
በሰሌንም አለ።
የቆረበ ሰው ነው
ኦ በሰሌን የቆረበ ሰው ነው የሚቀበረው።
ንስሐ ገብቶ ቆርቦ ከአፈር መጣ ወደ አፈር ትመለሳለህ ስለሚለው ቃሉ
ንስሐ ገብቶ ቆርቦ እውነት ነው። ይሄ ግን እዚህ ውስጥ የተቀበረ ሰው ግን ወደ አፈር አይመለስም።
አያገኝም።
እዚህ አልሙኒየም ውስጥ ነው የሚቀረው። ወደ አፈር ሳይሆን ወደ አልሙኒየም ውስጥ ገብቶ ነው የሚቀረው። Anyway እንግዲህ ዛሬ ላይ ዞር ዞር ብለን ሁለት የተለያዩ ቦታዎች ላይ ወሰንና ሳሊተ ምሕረት አካባቢ ዞር ዞር ብለን okay፣ እዚህ ቤት okay፣ ከሌሎቹ ለየት የሚያደርገው ምንድን ነው?
እኛ የሚለየው ግን እቃችን quality ነው። ብዙ እንጨቱ እቃው እንደምታየው ሌላ ቦታ ላይ ነው ያለው።
Okay፣ yeah ዋጋ okay፣ ማምረቻ አለ።
ዋጋም ደግሞ እኛ ጋር ቅናሽ ነው፣ ግን እኛ ማምረቻ ስላለን ነው። እና ጥራቱ አለ።
አድራሻችሁና ስማችሁ ማን ነው?
ፒያሳም አለን፣ ቴዎድሮስ አደባባይ በፊትም እዛ ነበርን እኛ ዋናችን።
Okay፣ ቅርንጫፍም አላችሁ። Okay፣ so ገብረ እግዚአብሔር ከዛ ፈርሶ ወደዚህ መጣችሁ።
ከዛ ፈርሶ ነው ወደዚህ መጣ ነው፣ ወደ ቴዎድሮስ አደባባይ ገብረ እግዚአብሔር ድርጅት
So ገብረ እግዚአብሔር የቀብር አስፈጻሚ እንግዲህ የቀብር አስፈጻሚ ድርጅት service ትሰጣላችሁ እንዴ?
አለ። የተሻለ መኪና አለ። ከዶልፊን እስከ ሆንዳ መኪና አጃቢ፣ አበባ፣ ሁሉ ነገር የተሟላ ነው ሙሉ።
አይደለ? Okay፣ የቀብር ሙሉ cover ነው የምትሰጡት። Anyway ይሄንን ይመስላል እንግዲህ ቤተሰቦች፣ በጣም በጣም ሁላችንም እንግዲህ በጣም በጣም ብዙ ሰው በነገራችን ላይ ስለ ሬሳ ሳጥን ማስታወቂያ አያውቅም ነበር
ብዙ ጊዜ አሁን እኛ ጋር ታዋቂ ሰው ብዙ ቀብረናል። እኛ የሚገርም እነዚህ ፎቶ ግን እንዳታስገባ
አይደለ? እስቲ okay፣ ፎቶአቸው አይገባም። እሺ፣ okay፣ alright፣ okay።
ስለማስጠይቀን። አሁን እነዚህ ጳጳሱ እኛ ነው ቀበር ነው።
ትልቅ ጳጳስ የዚህ ባለስልጣን ዘፋኝ ነው።
ይሄ ሩትን እኛ ነው ቀበር ነው። ይሄ ዘሩ ወዳጆ የሚባለው ዘፋኝ
Okay፣ ዘፋኝ አርቲስቶች፣ በጣም ብዙ አርቲስቶች።
ብዙ አሉ። አሁን ይሄ አርቲስት ታውቃለህ? ማነው ስሙ?
እስቲ እንዴ የፍሬው ኃይሉ ልጃ፣ እንዴ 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 የፍሬው ኃይሉ ልጃ ማን ነበረ? ሳክስ ማን ነበር ስሙ?
ሳክስ ማን ነው ስሙ? ጠፍቶብኝ ነው።
ሳክስፎን የሚነፋው። አዎ አወኩት አወኩት።
አየህ ገራሚ ገራሚ ስራ ነው አለ እኛ ጋር እንደምታየው።
Okay፣ አልበምም አለ። ይኸው ጳጳሱም የቀድሞ ጳጳሱ
የቀድሞ ጳጳሱ እኛ የቀበር ነው የለም።
የልጅ ትልልቅ ጀነራሎች ትልልቅ ይኸው እንትን የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ፣ ግርማ ወልደ ጊዮርጊስ።
ግርማ ወልደኛ ነው ቀበር ነው እሱ እየፈለኩኝ ነበረ።
እዚህ በጣም በጣም ብዙ ሰዎች ናቸው። እንዴ ይሄ famous ነው ማለት ነው ቤቱ
እንዴ ገብረ እግዚአብሔር ፒያሳ ላይ በጣም ታዋቂ እኮ ነው።
አይደለ? በጣም ታዋቂ ነው።
እዛ ፈርሶ ነው እዚህ መጣ ነው።
Okay ፓስ አሁን ስንት ሂሩት በቀለ ዘፋኟ እንዴ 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 በጣም ታዋቂ ታዋቂ ትልልቅ ሰዎች እዚህ ቤት ነው የተቀበሩት በዚህ service አገልግሎት።
አታይም decor ራሱ መገራረም። አሁን የሂሩት አየው ይሄ ዘፋኛ።
በጣም thank you፣ አመሰግናለሁ አባዬ። ያው እንግዲህ ቤተሰቦች ከተማችን ላይ እንግዲህ የሬሳ ሳጥን ዋጋ ይህንን ይመስል ነበረ። ዞር ዞር እያልን በቻልነው አቅም ለመጠየቅ ሞክረናል። ከ1500 ጀምሮ እስከ 200 ሺህ ብር የሬሳ ሳጥን አዲስ አበባ ላይ ይሸጣል። Imagine እንግዲህ በጣም በጣም የብዙ አመት የነበረው ጥያቄ ነው የተመለሰልኝ። በጣም በጣም ነው የገረመኝ። To be honest እንዴት ሰው በ200 ሺህ ብር ይቀበራል? በስመ አብ ወልድ ያለው ማማሩ አለ። የዛሬው ቪዲዮ ይህንን ይመስል ነበር። ቀጣይ በሌላና ቀውጢና እንግዲህ በንግ በሆነ እንደዚህ አይነት ጥያቄዎች ሲመጡብኝ እየሄድን እየጠየቅን መልሱን እንነግራችኋለን ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።